ጤናማ።
ጤናማ። ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ።
ጤናማ።
ጤናማ። ጤናማ።
ሰላም እንደምናላችሁ የፕሮግራማችን አድማጮች፣ ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመሆን ጤናማ የተሰኘ ሬዲዮ ፕሮግራማችን ወደ እናንተ ማድረሱን አሁን ይጀምራል። እንግዲህ ተላላፊ ያልሆኑ ህመሞችን በተመለከተ የተለያዩ መረጃዎችን እንዲሁም የሕክምና ባለሙያዎችን ምክር በማካተት ዘወትር በዚህ ሰዓት ወደ እናንተ የምናደርሰው ጤናማ ፕሮግራማችን እንግዲህ አሁን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። ተላላፊ ያልሆኑ ህመሞች ከጊዜ ወደ ጊዜ እየጨመረ በመምጣቱ በዚህ ጉዳይ ግንዛቤ እንዲኖረን እንዲሁም ደግሞ ጥንቃቄ እንድናደርግ ነው ይህ የጤናማ የሬዲዮ ፕሮግራማችን ትኩረቱን ያደረገው። ሶፊያ ማህመድ አሚን በዝግጅቱና በመስተንግዶ፣ ጌቱ ቁጥጥሩ፣ ናርዶስ ደረጀ የእናንተን የስልክ አስተያየቶች በመቀበል አብራን ከኛ ጋር ቆይታ የምታደርግ ይሆናል። እናንተም ፕሮግራማችንን እየተከታተላችሁ ለሚኖራችሁ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ 0115ን በማስቀደም 50 91 51፣ 53 60 06 እና 53 60 08 ላይ ልትደውሉልን ትችላላችሁ። ከምስጋና ጋር ነው የምንቀበለው። እንግዲህ ተላላፊ ያልሆኑ ህመሞች በርካታ ናቸውና ዛሬም ትኩረት የምናደርገው በአንድ ርዕሰ ጉዳይ ላይ ይሆናል። የዛሬው ርዕሰ ጉዳያችን የሚሆነው የልብ ትቦ መጥበብን የተመለከተ ነው የሚሆነው። እንግዲህ የልብ ትቦ መጥበብ መንስኤው ምንድን ነው? መከላከያው መንገድ ውስጥ እንዲሁም ደግሞ ሕክምናውን በተመለከተ ሙያዊ ማብራሪያ የሚሰጡን እንግዳ ጋብዘናል። እንግዳችን ዶክተር እስክንድር ሬድዋን ናቸው። የውስጥ ደዌ ስነ ስፔሻሊስት የስነ ደዌ ስፔሻሊስት ናቸው።
የስነ ደዌ።
ዶክተር እስክንድር፣ ጥሪያችንን አክብረህ እዚህ ድረስ ስለመጣህ ከልብ እናመሰግናለን።
እንግዲህ አመሰግናለሁ።
መልካም። እንግዲህ ዛሬ ርዕሰ ጉዳያችን የልብ ትቦ መጥበብ ላይ ነው ትኩረት የምናደርገው። እንደው ስለ ልብ ትቦ መጥበብ ከማንሳታችን በፊት እንደው ልብ ምንድን ነው ስራዋ? ብዙ ጊዜ እኛ የምናነሳቸው ነገሮች አሉ። ልቤ ቀጣለች፣ ሰው ስትወደው ከልቤ ነው ምናምን ትላለና ልብ ስራዋ ብዙ ይመስላልና እንዴት ነው እስኪ ልብ ምንድን ነው ስራዋ የሚለውን ከሱን ጀምር።
ያው ልብ ሁላችንም እንደምናውቀው ለሁሉም የሰውነታችን ክፍል ደም የምትሰጠን ልባችን ናት። ያው በተለምዶ ከብዙ ኢሞሽኖች ጋር የሚገናኝ የሰውነታችን ክፍል ነው ማለት ይቻላል ልብ። ያው እንዲሁም emotion ኦችም ተጽዕኖም ያሳድሩበታል። ስንደነግጥ የምርም ልባችን ምት feel እናደርጋለን። ምክንያቱም የልብ ምት ስለሚጨምር። ግን የልብ ዋነኛ ስራ ደምን፣ oxygenated የሆነ ደምን ለተለያዩ የሰውነት ክፍሎች ማዳረስ ነው። ያም ህይወት ነው። ልብ በቀን ከ100,000 ጊዜ በላይ የምትመታው እኛን ቆመን እንድንሄድ እንድንሰራ።
የልብ ስራዋ እንደው የልብ መጠን አላት እንዴ? ከሌላው normal መጠን የምንለው?
ልብ ያው normally አራት chamber ኖሮት በደረታችን የሰውነታችን ክፍል ውስጥ መሀል ላይ ነው የሚገኘው። Unfortunately ልብ አንድ ነው ያለን። በአብዛኞቹ የሰውነታችን ክፍሎች ጥንድ ጥንድ ናቸው፣ ግን ልብ አንድ ሆኖ በአራት ክፍሎች ውስጥ ሁለት atrium፣ ሁለት ventricle ይዞ እነዚህ ደግሞ በቀዳዶች በቫልቮች የሚገናኙ ሆነው ከነዚህ የደም ቅዳና ደም መልስ ትልልቅ የደም ስሮች ተነስተው የመጀመሪያው ከልብ ከሰውነታችን የሚመጣው ደም በሙሉ በ left ወይ በግራ atrium ይገባና በቀዳዳ በግራ ventricle ገብቶ ከግራ ventricle በትልቅ የደም ስር በ pulmonary trunk በሚባል ወደ ሳምባ ይሄዳል። ከሳምባም በሳምባችን የምናገኘውን ኦክሲጅን ይይዝና በቀይ የደም ሴሎች በሌላ ደም ስር ተመልሶ በቀኝ atrium ገብቶ በ ventricle ገብቶ ከዛ በዋናው የ aorta በሚባለው የደም ስር ወደ ሰውነታችን ክፍል ይሰራጫል። ስለዚህ እነዚህ አራት ክፍሎች የተያያዙ ናቸው። ይህን ስራዋን ለመስራት ያለ resistance ከሰውነታችን ያለ አካሎች ላይ ያሉት ቀጫጭን የደም ሴሎች ደም ስሮች ላይ ያሉ resistance ኦች ይወስነዋል ደሙ ጫፍ ለመድረስ ማለት ነው። ስለዚህ በተጨማሪም ደም ላይ ያለውን pressure maintain የሚያደርግልን ልባችን ነው።
ስለዚህ የተስተካከለ የልብ መጠን የምንለው
የተስተካከለ የልብ መጠን የምንለው በአብዛኛው በወንድና በሴት ይለያያል፣ እንዳየኗኗራችንም ይለያያል። Athletic ሰዎች ላይ ይለያያል። ብዙ ጊዜ ግን ያው 250 ግራም expected በተለይ በሴቶች ላይ፣ 300 ግራም ድረስ ወንዶች ላይ። ከዛ በላይ በሚሆንበት ጊዜ የተለያዩ ህመሞችን ሊያሳይ ይችላል። ያው እነዛን size exactly size የምንመዝነው በልብ ህመም ያለፉ ሰዎች ላይ ባለ የ autopsy ምርመራ ብዙ ጊዜ አሁን በግፊት የተያያዘ እንደዛ ሲሆን በተለያዩ የልብ ህመሞች ሲኖር ከፍተኛ ክብደት ሊኖራቸው ይችላል። ልብ ያ ህመም ነው። ግን በአብዛኛው የምንጠብቃት ያው ጭብጥ ጭብጥ size ናት። ጭብጥ እንደ ጭብጥ ደረታችን ላይ ብንይዘው ያንን ያህል ናት ማለት ይቻላል።
መልካም፣ እንግዲህ የራሱ የሆነ መጠን አለው። ለወንድም ለሴትም የአኗኗራችን የተለያየ ነው። ግን አሁን ላይ ዛሬ የተነሳንበት ርዕሰ ጉዳያችን በራሱ የልብ ቱቦ መጥበብ ነው። ሞተር ማለት ናት እንግዲህ አሁን ልብ ስትነግረን ብዙ ነው ስራዋ። እኛ ቆመን ቀጥ ብለን እንድንሄድ ሁሉ የምታደርግ ናት እና ታዲያ የልብ ቱቦ መጥበብ ስንል ምን ማለታችን ነው? ለምንድን ነው የምትጠበው?
አሁን መጥበብ ሲባል የልብ ቱቦ መጥበብ፣ በደም ስር መጥበብ፣ አሁን ልብ በቀን እንዳልነው በቀን 100,000 ጊዜ ሲመታ ራሱ ኃይል ያስፈልገዋል። ኃይሉን ለማግኘት ልብ ለሌሎች የሰውነታችን ክፍሎች ደም ስትሰጥ፣ ማለትም በ contract በሚያደርግበት ጊዜ ለራሱ አይመገብም። ግን በመሀል ምታችን ለብደብ ሲል አረፍ ሲል ለራሱ ደግሞ ደም ይወስዳል። እነዛ ቀጫጭን የደም ስሮች በልባችን ላይ ያሉ coronary artery የሚባሉ አሉ። እነሱ መጥበብ ከፍተኛ ችግር ነው የሚያመጡት። ከዛ ጋር በተያያዘ የልብ መድከም ድረስ ህይወት እስከ ማለፍ ድረስ ሊያመጣ ይችላል። እነዛ coronary artery ዎች በተለያዩ መንስኤዎች ይጠባሉ። በዋነኝነት ያው በእንግሊዝኛው atherosclerosis ነው የሚያስከትለው። ይህ ችግር ግን ያው ከልጅነታችን ጀምሮ ቀስ ብሎ ዘገምት በሆነ ሁኔታ እነዛ ትንንሽ coronary artery ያልናቸው እየተዘጉ እየተዘጉ 30 40 ዓመት ይፈጃል። ስለዚህ ልክ 50% በአብዛኛው ችግሮች የሚታዩት 50% በላይ እነዛ ቀጫጭን የደም ቱቦዎች መዘጋት በሚጀምሩበት ጊዜ ነው። በቀላል አማርኛ atherosclerosis ማለት ቅባት፣ በተለይ ቅባቶች የውስጠኛው የደም ስር ግድግዳ ላይ እየተጣበቁ እየተያያዙ፣ ከዛ እነዛ ቅባቶች በሚያያዙበት ጊዜ የሰውነታችን የመከላከያ አቅም ይቆጣል። በሚቆጣበት ጊዜ attack ለማድረግ እላያቸው ላይ ይከማቻል። እነዛ ብዙ የሰውነት ህዋሶች እየተከማቹ እያጠበቡት ይመጣሉ። በዛ ምክንያት የተለያዩ ችግሮች ይከሰታሉ። የደረት ህመም አንደኛው መንስኤ ነው።
እንደው እና አሁን ለቱቦ መጥበብ እንደ ምክንያት የሚነሱ ነገሮች እንደው ምልክቶቹን ህመሞቹን ወደኋላ እናነሳቸዋለን እና መንስኤ ተብለው የሚነገሩ ምንድን ናቸው? ለምሳሌ በህመም የሚመጣ አለ ወይ? እንዲሁም ደግሞ ከአኗኗራችን ከአመጋገባችን ብዙ ተላላፊ ያልሆኑ ህመሞች ከምንኖረው የ life style ኣችን የተነሳ የሚመጡ አሉ። የልብ ትቦ መጥበብ ማወቅ ቅድም እንዳነሳው ከአኗኗራችንም ሊሆን ይችላል። መንስኤ የምንላቸው ነገሮች ምንድን ናቸው? ከበሽታውም ከምኑም።
የልብ ህመም፣ በተለይ የልብ ህመም ብዙ አይነቶች አሉ። ያው የቫልቭ ችግር አለ፣ የደም ስር ችግር አለ፣ የተለያየ ከአፈጣጠር ችግርም አለ። ግን በዋናነት ዛሬ በምንወያየው ርዕስ የደም ስር መጥበብ ጋር በተያያዘ በአብዛኛው የደም ግፊት አጋላጭ ሁኔታ የሆኑ ደም ግፊት ህመምተኞች፣ የስኳር ህመምተኞች፣ የደም hyperlipidemia የምንለው አለ። የደም ውስጥ ያለን የቅባት መጠን ከፍተኛ መሆን፣
የኮሌስትሮል መጠን
እና እንዲሁም ሲጋራ ማጨስ፣ እነዚህ በዋናነት የሚታዩ መንስኤዎች ናቸው ተብሎ ይታሰባል። ሌሎች በጣም ብዙም አይነት effect የሌላቸው በዝቅተኛ ሁኔታ ያሉ ነገሮች አሉ ከአፈጣጠር ጋር በተያያዘ። ግን እነዚህ በዋናነት በህዝባችን ላይም በዓለም ላይም ከፍተኛውን ችግር የሚያስከትሉ ናቸው።
የልብ ትቦ ስንል ያው የደም ስሯን ነው። ልብ ደም ስር መጥበብ ነው እያነሳን ያለ ነው። ያው በትቦ ስለመጣው ነው እንጂ ደም ስሯ ናት የምትጠበው።
Coronary artery Coronary artery disease።
ስለዚህ የእሷ መንስኤ የሆነው ከህመም አሁን ያነሳናቸው በህመም ምክንያት የሚከሰቱት ደም ግፊት ለመንስኤ እንደ መንስኤ እናነሳቸዋለን። የስኳር ህመም እንዲሁም ደግሞ ቅባት መብዛት ኮሌስትሮል የምንለው እኛ ኮሌስትሮል አለ ምናምን ብለን የምንላቸው እሱ ነው። ከዛ ውጭ ግን ሲጋራ ማጨስ በራሳችን በምናመጣቸው እንትኖች የሚከሰት ነው በአኗኗራችን። ሌሎች ግን አመጋገባችን ላይ በአመጋገብ የምናመጣው እንትን
አመጋገባችን የምናያይዘው የኮሌስትሮል መጠናችንን affect ስለሚያደርገው እንዲሁም የሰውነት ክብደት መጠናችንን፣ የስብ ክምችታችንን፣ እንቅስቃሴያችን። ልብ አሁን ለምሳሌ more athletic ሰው በሆነ ቁጥር የልብ ምት በራሱ የሚያስተካክለው ነገር አለ። ቅድም ያልነው resistance በሌሎች ያሉ ኦርጋኖች ላይ resistance የሚፈጥረውን የሚቀንስልን እንቅስቃሴ የአካል ብቃት እንቅስቃሴ ነው። ስለዚህ አኗኗራችን የአኗኗር ዘይቤ አሁን በተለየ አንዳንድ ጥናቶች እንደሚያሳዩን ባለፉት 30 ዓመታት ይህ ችግር እየጨመረ መጥቷል። ስለዚህ በዋናነት የአኗኗር style ኣችን ይሄ በከተማ የመቀመጥ፣ ተቀምጦ የመስራት አኗኗራችን፣ ብዙም ጭንቀት የበዛበት፣ በጣም ጭንቀት ቅድም Stress የአኗኗር style ኣችን አንደኛው ለልብ ደም ስር ህመም አጋላጭ ነው ተብሎ ይታሰባል።
Stress በራሱ ሌላ
Stress personality ማለት ነው።
አንዳንድ ሰው እንደው ስታለው መጨነቅ ለተለያዩ ህመሞች ያጋልጣል። እንዴ መኖር በራሱ መጨነቅ፣ ሳትጨነቅ የምታመጣው ነገር የለም የሚሉ አሉና መጨነቅ የምንለው የትኛው ነው? ራሳችንን ጎድተን የምንጨነቅ ማሰብ ሁላችንም ጋር ያለ ነገር ነው። እንደው እሷን ጥርት አድርገን ብናወራ።
በድባቴ ደረጃ፣ ድባቴ ማለትም አሁን መጨነቅ ሲባል ድብርት ውስጥ ከሌላ የማህበራዊ ህይወታችን ሁሉ የሚለየን አይነት መጨነቅ ነው።
ድብርት ውስጥ የሚከት
ስንጨነቅ አለባበሳችን ይጎዳል፣ አነጋገራችን ይጎዳል፣ ስራችን ይጎዳል። ስራ በጊዜ አንገባም፣ ምክንያቱም ስንጨነቅ በጊዜ አንተኛም። ያ ራሱ ሰውነታችን ላይ የሚያመጣው ጫና አለ። ያንን ጫና ደግሞ የምትሸከመው አንዷ ልብ ናት፣ የደም ስሮች ናቸው። ያ የዛ ጭንቀት እንዴት እንወጣዋለን የሚለው ያው ዘና ማለት በቀላሉ ባይቻልም ግን ያው አንዳንድ አሁን ለምሳሌ ንዴት ያለባቸው ሰዎች ያተነፋፈስ ቴክኒኮች በመጠቀም፣ ዮጋ፣ እነዛን ራስን ማረጋጋት ከጭንቀት ከንዴት ለረዥም ጊዜ የሚቆይ እንትን ያው ጉዳቱ ከበድ ስለሚል ማለት ነው።
ያው የመንስኤዎቹን እያነሳን ነው።
ሌላ አመጋገብ በተያያዘ ከኮሌስትሮል መጠን ጋር የቅባት በተለይ የነዚህ የተለያዩ የእንስሳት ተዋጽኦችን
አብዝቶ መጠቀም።
አብዝቶ መጠቀም። አሁን ምን recommend ይደረጋል? ከምንመገበው ምግብ በአብዛኞቻችን 2000 ኪሎ ካሎሪ ነው በቀን በአማካይ እና ከዛ 10% በላይ መሆን የለበትም።
ቅባት ይተው አይባልም። ምክንያቱም ያው የሰውነታችን ያስፈልጋል።
ለሰውነታችን
ግን እነዚህ አሁን ኮሌስትሮል ሰውነታችንም የሚያመርተው ነው። By the way አንድ ነገር ኮሌስትሮል ሰውነታችን ያመርተዋል በተለያየ መንገድ ማለት ነው። እና ከ10% ባይዘል የተሻለ ነው። አሁን ለምሳሌ 10% 2000 ስንል ያው በቁጥር ለማስቀመጥ 200 ኪሎ ካሎሪ ወይ 9 ግራም በላይ መሆን የለበትም።
በቀን ምን በላ?
አዎ፣ fat ይሄ unsaturated fat የምንለው ቅባት ሲባል የተለያየ ነው። ወይ ደግሞ እሱን በፍላጎት ካለን polyunsaturated ወይንም monounsaturated fat በሚባል መተካት ወይ ደግሞ
ያው ተመሳሳይነት ያላቸው የአትክልት እንትኖችም አሉ። የእንስሳት ተዋጽኦችን የሚተኩ ምግቦች።
እዚህ ጋር ምንድን ነው አንድ ማንሳት የምፈልገው፣ የአትክልት ተዋጽኦ ስለተባለ ሙሉ ጤናማ ነው
ጤናማ ነው ማለት ስጋን የሚተኩ እኮ ምግቦች አሉ አይደለ? ጥራጥሬዎች ምናምን እነሱ አሉ። በእነሱን ተካለው አሁን።
አሁን ለምሳሌ ትልቅ እንደ ቀለል አድርገን የምናያቸው ቅባት ያልሆኑ ግን ለእንደዚህ አይነት ነገር የሚያጋልጡ መንገድ ላይ ቺፕስ የሚሰራ ሲሆን አሁን የረጋ ዘይት palm oil ከፍተኛ ጉዳት አለው። Palm ግን ያው የእንስሳ አይደለም፣ ግን በ olive oil መተካት ይቻላል።
አዎ የአትክልት።
እና ደግሞ even temperature ኡን የሙቀት መጠኑን ዘይት በምንጠቀምበት ጊዜ የሙቀት መጠኑ ከፍተኛ መሆን የለበትም። ያ የ composition ይቀይረዋል። ያው ጥናቶች ናቸው እንደዛ የሚሉት፣ ወደ trans fat በመሆን composition ኑን ስለሚቀይረው እንደዚህ በልጅነት የጀመረን የደም ስር ችግር በ10ዎቹ በ20ዎቹ ይጀምርና ምልክቶቹ ሁሉም ችግሮች የሚመጡት ከ40ዎቹ በኋላ ነው። ግን በጊዜ ማስተካከል የ lifestyle ኣችንን በመቀየር ማድረግ እንችላለን ብዬ አምናለሁ።
መልካም ዶክተር፣ ብዙ እንትን መረጃ እየሰጠህን ነው። ያው መንስኤዎቹ ላይ ተነስተናል። ደም ከህመሞቹ ደም ግፊትን አነሳን፣ የስኳር ህመም፣ ኮሌስትሮል መጠን መጨመር፣ እነዚህ ለደም ስር መጥበብ፣ ደም ስር እያልኩ ልቀጥል እና የእሱን መጥበብ ያስከትላሉ። ያ ደግሞ ጉዳቱ ብዙ ነው እያልን ነው። ስለዚህ የትኛዎቹ የማህበረሰብ ክፍሎች፣ የትኛዎቹ በጾታ ብናስቀምጠው ግን ለዚህ ተጠቂዎች ናቸው ከወንድ ከሴት የምንላቸው የምናስቀምጠው አለ?
አዎ፣ ያው በጾታ ወንዶች more ተጠቂ ናቸው። ሴቶች እድለኝነት ማለት ይቻላል የሴት ሆርሞን ኢስትሮጅን ትንሽ የ protective ወይም የመከላከል ለሴቶች ይለግሳል ኢስትሮጅን መኖሩ። ስለዚህ ከአረጡ በኋላ ግን ባለው ሁኔታ እኩል ናቸው ያለው የተጋላጭነት ሁኔታ። ከዛ በፊት ሴቶችን estrogen protect ያደርጋቸዋል። ስለዚህ most በአብዛኛው ጊዜ ለወንዶች ተጋላጭ ናቸው early age ላይ። አንዳንድ ደግሞ በዘርም አለ። በዘር በተያያዘ አዎ አለ። አሁን ጥቁርና ነጭ ራሱ አንድ አይደለም። በጥቁር አሜሪካውያን ወይ ደግሞ በነጭ አሜሪካውያን ጥናቶች እንደሚያሳዩት በአብዛኛው ተጠቂ የሆኑት ጥቁሮች ናቸው።
የአፈጣጠር ሁኔታ ነው ወይስ?
አዎ፣ የዘር ዲኤንኤያችን የመጋለጥ እድላችን ይወስነዋል። የ metabolism ኣችን ይለያያል አንዳንድ እንትኖች ላይ።
በዚህ ምክንያቶች ይለያያል ወንዶችና ሴቶች ላይ።
አዎ እነዚህን ግን ምንድነው መከላከል የምንችለው ነገር አይደለም። እድሜያችንን መቀነስ አንችልም፣ አንከላከለውም።
አዎ፣ ጥንቃቄ እያደረግን ነው።
አዎ፣ ግን ያው
ወደ ጥንቃቄ ወደ ኋላ ነው።
አዎ፣ እድሜያችን ከፍ ባለ ቁጥር ወደ ሆስፒታል ሐኪሞቻችን የምናይበትን ፍጥነት መጨመር አለብን ነው።
መልካም፣ እንግዲህ ወደ እንትኖቹ ላይ እንመጣለን። መከላከያ መንገዶቹን እናነሳለን። ምልክቶቹ አሁን የህመም ምልክቶች የምንላቸው ምንድን ናቸው? አሁን አንድ ሰው የልብ ስር ጥበት አለበት ስንል ምን ምልክቶች አይቶ ነው እንትን ማለት ያለበት? እና ፋታ ይሰጣል ወይ? አንዳንዴ ፋታ የሚሰጥ፣ ልብ ትልቅ ነው ስራው እና ፋታ የሚሰጥና የማይሰጥ አለው።
አለው። ያው የልብ በሽታ ብዙ ናቸው። አሁን የደም coronary artery disease የደም ስር መጥበብ ቅድም እንዳልኩሽ ከልጅነት ጀምሮ ቀስ ብሎ build up እያደረገ በሚሄድበት ወቅት ላይ ያኛው plaque ነው የምንለው ደም ስር ውስጥ ግድግዳ ላይ የሚጣበቀው ማለት ነው። ስለዚህ እሱ ቀስ ብሎ እየዘጋ በሚመጣ ጊዜ በእንደዛው ስር የሰደደ የልብ ህመም ሊያስከትል ይችላል። የእነሱ ምልክት ብዙም ላይሆን ይችላል። ትንሽ ምልክት፣ ትንሽ ለደረት መውጋት ሊሆን ይችላል። ግን በዛ ደም ስር ግድግዳ ላይ ያለው plaque የምንለው እንደ ድንገት ተቆርጦ ደም ከረጋበት heart attack ወይ ደግሞ sudden heart attack ሊያስከትል ይችላል። በዛ ጊዜ ላይ እንደ ጾታ የተለያየ ምልክት ሊያሳይ ይችላል። እዚህ ጋር መጠንቀቅ ያለብን በተለይ ለሴቶች ለየት ያለ ምልክቶች ሊያሳይ ይችላል። ወንዶች ላይ ግን በአብዛኛው common የሆነው ጭብጥ ያለ የደረት ውጋት፣
የማያንቀሳቅስ ስፍ አድርጎ ያዘኝ የምንለው አይነት።
አዎ፣ ልክ የሆነ እቃ ነገር ደረታችን ላይ እንደተጫነ አይነት ስሜት፣ አዎ፣ crush እንዳደረገ እንደተጫነን ነገር አይነት ስሜት።
መክበድ፣
ያ ስሜት ደግሞ ራሱ ስሜቱ ተሰራጭቶ ወደ አንገታችን፣ ወደ አገጫችን፣ ወደ ግራ እጃችን፣ ወደ ጀርባችን የመሰራጨት አይነት ስሜት ሊኖረው ይችላል። ስኳር ህመምተኛ ከሆኑ ሴቶች old ከሆኑ ምንም አይነት ቀለል ያለ ምልክት ሊያሳይ ይችላል። ወይ ደግሞ ልክ እንደ ጨጓራ ህመም እዚህ ደረታችን ላይ ማቃጠልም ሊሆን ይችላል ለሴቶች። ስለዚህ እንደዚህ ትንፋሽ መቆራረጥ፣ ከእንቅልፍ መነሳት ማታ ላይ በተኙበት፣ ይሄ የስር የሰደደው አይነት ከሆነ እግር ማበጥ፣ ፊት ማበጥ፣ ትራስ አለመብቃት ስንተኛ፣ የልብ ድካምን ካስከተለ ማለት ነው። የረዥም ጊዜ የልብ ድካም በሽታን ካስከተለ የተለያዩ ምልክቶች ናቸው። ግን ማንኛውንም የደረት ላይ ውጋት በተለይ ይሄ በጣም crushed የሚያደርገውን አይነት ስሜት ሲሰማ immediately ጊዜ ሳናጠፋ፣ ምክንያቱም ሕክምናዎቹ ጊዜን ላይ የተወሰኑ ናቸው። በጊዜ የተገደቡ ስለሆኑ ወዲያው ወደምንችለው አቅራቢያ ወደ ሆነ ሆስፒታል መሄድ አለብን።
ፋታ ይሰጣል?
አይሰጥም። በቃ ወዲያው ያ ነው የጊዜ ነው ትልቅ value ያለው።
ፋታ የሚሰጥ ግን አለው።
የልብ ድካም
ፋታ የሚሰጥ የምንለው አለ።
ፋታ የሚሰጠው ቀስ በቀስ ቅድም እንዳልኩት እንደ ድንገት ይሄ ተነስቶ ያልዘጋ ማለት ነው። እንደ ድንገት ያልዘጋ ሆኖ በዛው በቀስ በቀስ በስር የሰደደ በእንደዛ ከዛ በኋላ ጥቂት የደም የልብ ጡንቻዎች ሳይሞቱ የሚከሰተው የልብ ህመም እሱ ፋታ ይሰጣል። Still ግን ልብ ልብ አንድ ነው ያለን። ፋታ ቢሰጥም ቶሎ ወደ ሕክምና መሄድ የተሻለ ነው።
ያው ብዙ ጊዜ አንዳንድ ህመሞች ከሌሎች ህመሞች ጋር ተመሳሳይነት አላቸው። ለምሳሌ አሁን ቅድም እንዳልከው ሴቶች ልብ እንደማቃጠል፣ ጨጓራ እንደ ጨጓራ አይነት
ብለው ነው በአብዛኛው በስራችን ጨጓራ ነው ብዬ ነው ዛሬ ያደርኩት፣ የጨጓራ መድኃኒት ወስዶ ነው የሚመጡት።
ሌላስ ሌላ እንደው ከጨጓራ ሌላ ተመሳሳይነት ያለው ከሱ ጋር ህመም አለ? ቤት ውስጥ እንዳልከው የራሳችን የሆነ ነገር ወስደን ወስደን ነው ከዛ በኋላ ሲሄድ እንትን የምንለው፣ ህመሙ አልዳን ሲለን ተመልሰን ወደ ሕክምና እንሄዳለን።
አልዳን ሲል ኩላሊቴንም የሚሉ አሉ አንዳንድ።
ከዛ ጋር ተመሳሳይነት አለው።
ተመሳሳይነት አዎ፣ ጀርባ በተለይ አሁን ሴቶች ላይ ሴቶች ላይ አዎ የጀርባው ህመም ኩላሊቴን ያመመኝ ብለው ሊያስቡ ይችላሉ።
ጀርባ
የኩላሊት ጠጠር ሊሆን ይችላል ሊሉ ይችላሉ። ቀስ ያለ ህመም ሲሆን ምክንያቱም ቅድም እንዳልኩ የተለያየ ምልክት ነው
ከሌሎች ህመሞች ጋር።
ግን ይሄ MI የምንለው ህመም በአብዛኛው ጊዜ የሚሳሳተው ሰዎች ከጨጓራ ጋር ነው የሚመስላቸው።
መልካም፣ እንግዲህ የተከበራችሁ አድማጮቻችን በማድመጥ ላይ ያላችሁት ፋና ሚዲያ ኮርፖሬሽን ነው። በማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ተዘጋጅቶ ወደ እናንተ የሚደርሰው ጤናማ ፕሮግራማችን። በዛሬው ዝግጅታችን እንግዲህ የልብ ስር መጥበብን በተመለከተ የጤና የሚያስከትለውን የጤና ጉዳት እያወራን ነው። ከስነ ደዌ ስፔሻሊስት ዶክተር እስክንድር ሬድዋን ጋር ነው አብረን ቆይታ እያደረግን ያለ ነው። እናንተም እያደመጣችሁ እንዳላችሁ ተስፋ እናደርጋለን። እንግዲህ ዶክተር አድማጮቻችንን ጥያቄ የምንጠይቅበት ሰዓት ላይ ደርሰናል። ቀድሞ ለመለሱ ሶስት አድማጮቻችን ሽልማት እንሰጣለን። እንግዲህ የዛሬው ርዕሰ ጉዳያችን ብዙ ጊዜ ምን ያህል ያደምጡናል ለማለት ነው እና የዛሬው ርዕሰ ጉዳያችን ላይ ነው ጥያቄያችንን ያነሳ ነው። ቀደም ሲል መንስኤዎቹን አንስተናቸው፣ ስለዚህ ዛሬም ጥያቄያችንን የሚያያዘው ከእሱ ጋር ነው። የልብ ትቦ ወይም የደም ስር መጥበብን ከሚያስከትሉት መንስኤዎች ያልናቸው ያነሳናቸው ነገሮች አሉ። በዋናነት ያነሳናቸው ቅድም የዘረዘርናቸው አሉና ከነሱ ሁለቱን ቢጠቅሱልን ምንሸልም ይሆናል። ቀድሞ የደወሉ ሶስት አድማጮች የእናንተን የስልክ መልስ በስልክ መልሶቻችሁ የምትቀበለው ናርዶስ ደረጀ ናት። እንግዲህ ከአሁን ሰዓት ጀምሮ ለናርዶስ እየደወላችሁ መስጠት ትችላላችሁ። ስልካችንን እናስታውሳችሁ 0115ን በማስቀደም 50 91 51 እንዲሁም 50 60 06 እና 53 60 08 ላይ በመደወል ምላሻችሁን ልትሰጡን ትችላላችሁ። ከልብ ነው የምናመሰግነው ስለምትሳተፉ። እንዲሁም ደግሞ በዚህ ጉዳይ ላይ ጥያቄ ያላችሁ አድማጮች ጥያቄዎቻችሁን ለዶክተር እስክንድር ማቅረብ የምትችሉ መሆኑን ከወዲሁ ለመግለጽ እወዳለሁ። እንግዲህ ማቴዎስ ወንዴ የኢትዮጵያ ካንሰር ሶሳይቲ ያው ይሄ የሬዲዮ ፕሮግራም ተላላፊ ያልሆኑ ህመሞች ላይ ነው ትኩረቱን የሚያደርገውና አድማጮች ህብረተሰቡ ምን ያህል ተጋላጭ እንደሆነ እያየ ነው። በተለይ ተላላፊ ያልሆኑ ህመሞች ከቀስ በቀስ እየሄደ የሚመጣ ህመም ነው እና ይህንን ህመም ግንዛቤ ማስጨበጥ ነው እንግዲህ የጤና ባለሙያዎች ናቸው መጥተው ይህንን ምላሽ የሚሰጡን፣ እኛም አይደለንም። እና ስለዚህ ከዛ በተጨማሪ ደግሞ የተለያዩ በጎ ስራዎችን ይሰራል ማቴዎስ ወንዴ የኢትዮጵያ ካንሰር ሶሳይቲ፣ ካላወቅከው ብዬ ነው። እና አባላቶች አሉን። እኛ ብዙ ፈንድ የምናገኘው ከአባላቶቻችን ነው እና ህጻናቶች አሉ የሚረዱ። የተነሳበትም ሰው በበጎ ስራ ነው፣ ህጻናትን መርዳት ነው እና የህጻናት ካንሰር ላይ ነው የተነሳው። እኛን የሚፈልጉ፣ አድራሻችንን ማግኘት የሚፈልጉ፣ አባል መሆን የሚፈልጉ አድማጮቻችን ቢሮአችን የሚገኘው ዋናው ቢሮአችን ከ4 ኪሎ ወደ ቀበና በሚወስደው መንገድ ላይ ህብረት ባንክ ያለበት ህንጻ ላይ ከትንሿ ኳስ ሜዳ አጠገብ ያለው ነጩ ፎቅ ላይ አንደኛ ፎቅ ላይ እንገኛለን። እንዲሁም ደግሞ 22 ድንበር ፎቅ አጠገብ ነው የምንገኘው። እዛ መታችሁ ልትጎበኙን ትችላላችሁ። ወደ ጥያቄዎቻችን እንመለስ። እንግዲህ አሁን አነሳን፣ የትኛው ተጋላጭ ነው የሚለውን አነሳን፣ መንስኤዎቹን አነሳን፣ የልብ ስራዋንም አንስተናል እና እንደው አሁን ምልክቶቹን ያው ያነሳናቸው ብዙ ጊዜ ቤታችን ውስጥ ሞክረን የምንሄዳቸው ነው፣ ከሌላ ህመም ጋር ምን እናያይዛቸዋለን እና ወደ ሕክምናው እንምጣ። ቅድም እንደው በደምሳሳው ለመንካት ሞክረሃል እና ሕክምናው እንዴት ነው አሁን ባለንበት? ለልብ ህመም ብዙ ጊዜ ውጪ ነው የምንባለው አይደል? መቼ ነው ወደ ውጭ የምንላከው? ጊዜ በጊዜ የተገደበ ነው ስላለን ማዳን እንችላለን ወይ?
የልብ ህመም ሕክምና የተለያዩ የ life style ኣችንን ከመቀየር ጀምሮ እስከ surgery ሊደርስ ይችላል። ስለዚህ አንደኛው እንደ ሕክምና lifestyle modification አኗኗራችንን መቀየር፣ ይህም አመጋገባችንን መቀየር፣ የአካል ብቃት እንቅስቃሴ ማድረግ፣ በቀን 30 ደቂቃ በሳምንት ለ5 ቀን መካከለኛ የሆነ የአካል ብቃት እንቅስቃሴ፣ በዛ እንቅስቃሴ ውስጥ ያለ jog ማድረግ፣ ዱብ ዱብ ማድረግ፣ ዱብ ዱብ፣ ዋና ሊሆን ይችላል።
ትንሽ የእግር መንገድ
እነሱ እንኳን ብዙም የተለየ አተነፋፈሳችን ላይ ብዙም ለውጥ የማያመጣ እንቅስቃሴ ብዙም ከፍተኛ ጥቅም የለውም። ያው ጥቅም አለው ግን ከፍተኛ ጥቅም የለውም። አተነፋፈሳችንን ላይ ለውጥ የሚያመጣ እንቅስቃሴ cardio ቢሆን የተሻለ ነው።
ስፖርታዊ እንቅስቃሴ ነው ማድረግ ያለብን።
ስፖርታዊ ግን
Walk ማድረግ ምናምን አሁን ብዙ የለመድ ነው።
አሁን walk ፈጠን ያለ walk ነው እንጂ ቀስ ያለ ብዙም አይደለም።
ቀስ ያለ walk አይደለም፣
አዎ፣ እና ፈጠን 30 ደቂቃ ነው ያው ፈጠን ያለ ሊሆን ይችላል ወይ ደግሞ ዱብ ዱብ ሊሆን ይችላል፣ ዋና ሊሆን ይችላል። በራሳችን ይሄ እንደ aerobics እንቅስቃሴ ሊሆን ይችላል። Even አሁን ለምሳሌ የክብደት ማንሳት የሰውነታችንን lean የምንለው የሰውነታችን የስብ መጠንን ይቀንሳል። በዛ way እንጠቀማለን። ከነዚህ ከእንቅስቃሴዎች ውጪ lifestyle modification አመጋገብ ነው። ቅድም እንዳነሳነው አመጋገባችን ላይ እሱ ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። እንደውም እንደ ጥሩነቱ ያው እንደ ታዳጊ ሀገር በአብዛኞቻችን አመጋገባችን ይህን ያህልም አጋላጭ አይደለም። At least አሁን ችግሩ በከፍተኛ ሁኔታ የሚታይባቸው ከተሞች ላይ ግን ስናይ አሁን አመጋገባችን እየተቀየረ መጥቷል። በተፈጥሮ like በባህላዊ መንገድ ያለን አመጋገብ ስርዓታችን የተሻለ ቢሆንም አሁን ግን ዘመናዊነት በጨመረ ቁጥር የአመጋገባችን ስርዓታችን እየተቀየረ ስለሆነ processed የሆኑ ስጋዎችን፣ processed የሆኑ product ኦችን፣ ቅባት በጣም ስብ የበዛባቸው በርገር፣ ፒዛ፣ ማዮኒዝ፣ ፒዛ ላይ ማዮኒዝ አስፈላጊ አይደለም። ልክ እንደዛ ለእንደዛ ለተጋለጡ ሰዎች ያንን መቀነስ ይችላሉ። Like እነዛን lifestyle modification የምንለው አመጋገባችንና እንቅስቃሴ ላይ ያተኮረ ነው።
ከዛ ከልብ ህመምተኛ ከሆኑ በኋላ medication ኖች ሊያስፈልግ ይችላል። የልብ ምታችንን የሚቀንሱ medication ኖችን beta blocker፣ ደም የሚያቀጥኑ፣ ከደም መርጋት ጋር የተያያዘ ስለሆነ ደም የሚያቀጥኑ መድኃኒቶችን መውሰድ ሊጠበቅብን ይችላል። የኮሌስትሮል መጠናችንን የሚቀንሱ statins የሚባሉ መድኃኒቶች አሉ። እነሱን መውሰድ ሊጠበቅብን ይችላል። ይሄ heart attack ደግሞ በምንለው ደረጃ በአጭር ጊዜ የመጣ እንደ ድንገት አፍኖ የጣለ ሲሆን በዛ ወቅት ላይ በአጭር በተለይ በ24 ሰዓት ውስጥ ከተያዘ surgery ሊያስፈልግ ይችላል። Surgery ሐኪም stent ደም ስር ውስጥ በመክተት ክፍት ሊያደርገው ይችላል። ወይ ደግሞ bypass surgery ዎች አሉ። ስለዚህ በእንደዛ ነው ሕክምናውን የምናየው። ከህይወታችንን አኗኗራችንን ከመቀየር እስከ surgery ድረስ ሊደርስ ይችላል፣ እንደየ severity ማለት ነው።
ስለዚህ ሕክምናው መጀመሪያ የሚጀምረው ከአኗኗራችን ነው።
ከአኗኗራችን ነው። ያው እንደ ሕክምና የመጣብንም የህመም ደረጃም ሕክምናውን ይወስነዋል። ያ ከእያንዳንዱ ሰው ስለሚለያይ ያው lifestyle modification ለሁሉም ሰው እሱ አስፈላጊ ነው፣ ምንም ይሁን ምንም። ግን ከዛ በላይ ያለው በመድኃኒት ወይ surgery የሚለው እንደየ ደረጃው ይለያያል።
ያው እኛም የምንኖርበት ሁኔታ ነው። በአመጋገባችን፣ የአካል ብቃት እንቅስቃሴ አለማድረጋችን፣ እንዲሁም ቅድም ያነሳኸው አንደኛው የሲጋራ ማጨስ በራሱ ያጋልጣል።
ያጋልጣል። ማቆም አስፈላጊ በጣም። ሲጋራ ብቻም ሳይሆን አሁን ለምሳሌ ሰዎች vape ያደርጋሉ። ሲጋራውን ትተው vaping ም ያው ተመሳሳይ effect ነው ያለው። ሲጋራን፣ ሺሻ ምናምን እነሱም ተመሳሳይ ነው። ምንም አይነት የሚሸሸው ነገር የለም። እነሱ ነገሮች ማቆም አስፈላጊ ነው።
አሁን በተለይ ወጣቶች ላይ ብዙ እንደዚህ አይነት ነገሮች ወደ ሱስ የመግባት ነገር ወጣቶች ላይ የተለመደ ሆኗል።
አልኮል ለደም ስር ችግር በጣም ያጋልጣል፣ ለልብ ደም ስር። እሱንም ከተቻለ ማቆም፣ ካልተቻለ እጅግ በጣም መቀነስ፣ እጅግ እጅግ በጣም።
ስለዚህ አኗኗራችንን በተጨማሪ የምንመገባቸው፣ የምናደርጋቸው፣ በተለይ ሱሶች ላይ የምንጠቀማቸው ነገሮች ምን ያህል አጋላጭ እንዳደረገ፣ ልብ ደግሞ ትልቁን ቦታ የያዘ ሞተራችን ነው ማለት ነው።
አንድ ነው ደግሞ ያለን።
እንደ ኩላሊት ምናምን ሁለት አይደለም።
ሁለት ሁለት አይደለም እና እንደዛም
ጥንቃቄ ልናደርግበት ይገባል።
ያው ሳናውቀው ለረጅም ጊዜ የሚከማች ችግር ነው። መጨረሻ ላይ ማንም መመለስ አስቸጋሪ በሚሆንበት ደረጃ ላይ የሚደርሰው እና ያው የረዥም ጊዜ አኗኗራችን ህይወታችንን ይቀይረዋል ብዬ አስባለሁ።
ያው ሕክምናውን ነው እያነሳን ያለ ነው። ግን በሀገራችን አሁን የምናየው የልብ ሕክምና ምን ያህል ነው? በተለይ ልብም ሳይሆን አሁን እያነሳ ነው ርዕሰ ጉዳያችን ላይ የልብ ስር መጥበብን በተመለከተ ማዳን እንችላለን በሀገራችን ባለው ሕክምና ደረጃ?
አዎ፣ የልብ ሕክምና surgery የሚሰሩ cardiac surgeon ኖች አሉ። ጥቂት ናቸው፣ የተወሰኑ ቦታዎች ናቸው። ያው ሁሉም የሀገሪቷ ክፍሎች ላይ አይገኙም፣ ጥቂት ናቸው። አሁን ከክፍለ ሀገር ወደ አዲስ አበባ refer በሚደረግ ቅድም እንዳልኩሽ time value አለው እና በእንደዛ ጊዜ ላይ አስቸጋሪ ሁኔታዎች ያጋጥማሉ። ያው ሕክምና ሀገራችን እያደገ ነው። በተለይ ይሄ ተላላፊ ያልሆኑ በሽታዎች ላይ አሁን ትኩረት እየተሰጠ እያደገ እየመጣ ነው። ግን ያው ሙሉ በአብዛኞቹ ሕክምናዎች ሁሉም ማለት ይቻላል እዚህ ይደረጋሉ። ግን ያው የውስንነት ችግር ነው ያለው
እንጂ ያው ጊዜ ሰጥተን ምልክቶች ስናይ ወደ ሕክምና ብንመጣ ማዳን እንችላለን።
በተለይ ያው እዚህ አዲስ አበባ ያሉት ያው ተጠቃሚ ይሆናሉ ብዬ አስባለሁ። የልብ ማዕከሎችም ስላሉ፣ surgery ዎች ስለሚሰሩ፣ bypass ኡም ሁሉም ነገር ስለሚሰራ ተጠቃሚ ይሆናሉ ብዬ አስባለሁ።
መልካም። የተከበራችሁ አድማጮቻችን፣ በማድመጥ ላይ ያላችሁት ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ እየተዘጋጀ በፋና ሚዲያ ኮርፖሬሽን የሚተላለፈውን ጤናማ የሬዲዮ ፕሮግራማችን ነው። እንግዲህ ጤናማ ፕሮግራም ተላላፊ ያልሆኑ በሽታዎች ላይ ትኩረት ያደርጋል። እንደ ስኳር፣ ደም ግፊት፣ ኩላሊት፣ ካንሰር የመሳሰሉት ላይ ትኩረት ሰጥተን የተለያዩ ባለሙያዎችን በመጋበዝ እንግዲህ የግንዛቤ ማስጨበጫዎችን እየሰጠን እንገኛለን። እንግዲህ የዛሬው ዝግጅታችንም የልብ ትቦ ወይም የልብ ስር መጥበብን በተመለከተ ነው እንግዲህ ቆይታ እያደረግን ያለ ነው። እናንተም በዚህ ዙሪያ በቂ ግንዛቤ እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ እንደተለመደው አንድ ሙዚቃ አድምጠን ጥያቄ ጠይቀናል አድማጮቻችንና የእሱን ምላሽ ይዘን ማጠቃለያውን ይዘን እንመጣለን። በድጋሚ አብራችሁን ቆዩ።
የተከበራችሁ አድማጮቻችን ከሙዚቃ ግብዣችን ተመልሰናል። ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ ዘግየት ብላችሁ ሬዲዮናችሁን ለከፈታችሁ አድማጮቻችን ጣቢያው ፋና ሚዲያ ኮርፖሬሽን ሲሆን ፕሮግራሙ ደግሞ ጤናማ የተሰኘው ፕሮግራማችን ነው። በማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርስ ነው። እንግዲህ ቀደም ሲል ጥያቄ አንስተን ነበር ዶክተር፣ መላሾች መጥተዋልና ቅድሚያ እነሱን እንትን ልበልና ወደ አንተ መለሳለሁ። ቀደም ሲል ያነሳነው ጥያቄ ለልብ ትቦ ወይም ለልብ ደም ስር መጥበብ ምክንያት መንስኤ የሆኑ ሶስቱን ብቻ ጥቀሱልን ብለናል። ሁለቱን ጥቀሱ ብለናል። ቀደም ሲል ያነሳነው ከተለያዩ ህመሞች ጋር በተያያዘ ደም ግፊት፣ የስኳር ህመም እንዲሁም የኮሌስትሮል መጠን መብዛት እነዚህ ለልብ ስር መጥበብ ያጋልጣል ብለናል። እንዲሁም ደግሞ ከአኗኗራችን ከአመጋገብ ጋር በተያያዘ ቅባት የበዛባቸው ምግቦችን አንስተናል። ሲጋራ ማጨስ ከ life style ኣችን በተለይ ወጣቶች ብለን ብዙ ነገር አንስተናል እና እነዚህ ናቸው። ይህንን በትክክል የመለሱልን ሶስት አድማጮች አመለወርቅ እንግዳ ከካራ ቆሬ፣ ህይወት ከሰሚትና ተመስገን አየለ ከካራ ናቸው። እነዚህ አድማጮች ስለመለሱልን ከልብ እናመሰግናለን። እንዲሁም ታደሰ ከአባዲና፣ ህይወት ተፈሪ ከካራ ቆሬ፣ ብስራት ከ6 ኪሎ፣ አስራት ከሰሚትና መቅደስ ከሳሪስ የተሳተፉ አድማጮቻችን ናቸው። እነሱን ከልብ ነው የምናመሰግነው። ዶክተር እንግዲህ ሰዓታችንም እየተገባደደ ነው፣ ወደ ማለቁ እየሄድን ነውና እንደው ጠቅለል እናድርገው። ቀደም ሲል አነሳን፣ መንስኤዎቹን አንስተናል፣ ሕክምናውን አይተናል፣ ምን ማድረግ እንዳለብንም ያው በደምሳሳው ነግረህናል እና እስቲ በተለይ አሁን የልብ ስር መጥበብ የሚያጋጥማቸው ሰዎች ያነሳናቸው ሰዎች አሉ። በተለይ አሁን ጥያቄ የሚጠየቅ ነው የደም ግፊት፣ የስኳር ህመም፣ የኮሌስትሮል መጠን የበዛባቸው ሰዎች፣ እነዚህ ሰዎች ምን ማድረግ አለባቸው? ከነሱን ጀምር። ምን መደረግ አለበት? ያው ግንዛቤ ማስጨበጥ ስለሆነ እነሱ ምን ማድረግ አለባቸው?
እነዚህ በዋናነት ተጋላጭ የሆኑ የህብረተሰብ ክፍሎች ማድረግ ያለባቸው ጥንቃቄ ከሌላው ማህበረሰብ ጠንከር ያለ መሆን አለበት። መድኃኒቶቻቸውን ማቋረጥ የለባቸውም። አሁን የስኳር ህመምተኞች የስኳር መጠናቸውን መቆጣጠር አለባቸው። ከቁጥጥር ውጪ ያለ የስኳር መጠናቸው ከፍ ባለ ሁኔታ መቆየት የለበትም። የግፊት ህመምተኞች የግፊት የደም መድኃኒቶችን እንቅስቃሴዎችን እያደረጉ ቅድም ያልናቸውን የ life style modify አድርገውም ክትትላቸውን በተገቢ ሁኔታ ያለማቋረጥ አንድ ቦታ ክትትል በማድረግ፣ ከክትትላቸው ጋር በተያያዘ እነዚህ አሁን ለምሳሌ የኮሌስትሮል መጠን የሚለካበት interval ወሳኝነት አለው። ስለዚህ እነሱ አሁን ለምሳሌ በየአመቱ መለካት አለባቸው። ሌሎቻችን ምንም አይነት የልብ ህመም ምልክትም ተጋላጭነትም የሌላቸው የማህበረሰብ ክፍሎች ከ30ዎቹ በኋላ በየ5 ዓመት እንደዚህ check up የተለመደ ቢሆን ጥሩ ነው። ሌላ እነዚህ ስኳርም የደም ግፊትም ህመምተኞች ሲጋራ የሚያጨሱ ከሆነ ሲጋራ ማቆም፣ እነዚህ ለውጥ ያመጣሉ ተብሎ ይታሰባል። አመጋገባችን ላይ የስብ መጠናችን፣ የምንመገበው የስብ መጠን መቀነስ፣ የእንስሳት ተዋጽኦዎችን መቀነስ፣ ቀኖችን መዝለል፣ ስጋ በየቀኑ አስፈላጊ አይደለም። ስለዚህ ቀኖችን መዝለል፣ የዘይት አጠቃቀማችን፣ እነዚህ fast food መንገድ ላይ ሊሆን ይችላል፣ chips፣ fried የሆነ ቺፕስ
ቺፕስ ምናምን፣ የታሸጉ ምግቦች።
አዎ፣ አሁን ለምሳሌ ዘይት እንደዛ ለረዥም ሰዓት የሚቆይ ዘይት መጠበስ የለበትም። እንደሱ አይነት ነገሮችን ፍላጎቱ ካለን እነዛ እንደነ snack የምንጠቀም ከሆነ ቤታችን መጠቀም እንችላለን። በቀላሉ ቀጫጭን ቺፕሶችን ሰርተው በ oven ማድረግ ይችላሉ። ዶሮ ስጋ የሚጠቀም ከሆነ fried ከማድረግ ይልቅ በ oven cook ማድረግ።
ያው በዘይት ከምንጠብሳቸው ይልቅ እንደዚህ ቀለል አድርገው ቅባት ሳይፈልጉ
መጠቀም። አሁን ዘይቶቹንም አይነቶችን ያን ያህል ብዙም እንትን ላይ ብዙም ለውጥ ባይኖርም ግን አሁን ብዙ የረጉ ዘይቶችን በብዛት ባንጠቀም እና እነዚህ saturated fat የምንለው ቅድም እንዳልነው ማስወገድ ባንችል ራሱ ከ10% በላይ መሆን የለበትም። ያንን ለረዥም ጊዜ ነው ለውጦቹ ለረዥም ጊዜ በሚደረጉ መከላከያ ዘዴዎች ናቸው።
አዎ፣ ከዚህ በፊትም የስነ ምግብ ባለሙያ ጋብዘን ነበርና በተለይ ከዘይት ጋር በተያያዘ እሷ ያለችው አመጋገብ ሰውነታችን ላይ የሚያመጣውን ለውጥ ምናምን እሱን በተመለከተ ብዙ ማብራሪያ ሰጥታ ነበር። ምንድን ነው ብዙ ጊዜ እኛ የምንወስደው ዘይት ቅባቱ በጣም ካልታየ፣ ፊት ካላሳየ ምናምን ብለን የምንበላው ምግብ መጨረሻ የሚያመጣው ጉዳት ከፍተኛ ነው። አሁን እያልን ያለ ነው ከልብ ጋር ይያዛል።
በዚህም የሰውነት ክብደታችንን መቆጣጠርንም የተያያዘ ነው።
ክብደት በራሱም ለሱ አስተዋጽኦ አለው።
አዎ፣ ግን ያው በተለይ አሁን ለምሳሌ ቦርጭ በቃ በጣም ከልብ ጋር በጣም የተያያዘ ነው። ይሄን መናገር ነበረብኝ። አሁን ወንዶች ላይ 102 ሴንቲሜትር በላይ ከፍተኛ risk ነው፣ ከፍተኛ አደጋ ነው። ለሴቶች ከ88 ሴንቲሜትር በላይ ሲሆን ከፍተኛ አደጋ ነው። በተለይ አጠቃላይ BMI ያችን ብቻ ሳይሆን ይሄ መሀል ላይ ያለ ክብደት ወሳኝነት አለው መቆጣጠር ላይ ማለት ነው።
ቦርጭ ማለት ነው።
አዎ፣ እሱን አንደኛ ያው የአመጋገብ ሁኔታችንን በመቆጣጠር ነው ክብደታችንን የምንቆጣጠረው። አካላዊ እንቅስቃሴ በማድረግ ነው ክብደታችንን የምንቆጣጠረው። ከሱ ጋር ተያያዥነት አለው።
አምጪ የምንላቸው በተለይ አሁን የሰውነት ክብደት መቀነስ በራሱ በተለይ ደግሞ ሴቶች እንደውም ከወንዶች እኮ ሴቶች ለቦርጭ በጣም የተጋለጠ
ለዛ ነው በተያያዘ። ለዛ ግን ያው አደጋው እንደዛው በጾታ ቅድም እንዳልነው ያላቸው ምልክት ሁሉም ነገር ስለሚለያይ ያው የወንዶች ከፍ ያለ መሆን አለበት አደጋው ከፍ ለማለት እስከ 102 ሴንቲሜትር። ግን ያው በዋናነት BMI ያችንን በመለካት ያለን ክብደትና ከቁመታችን ጋር ብናስተካክልም ያለን የ central obesity የምንለው የቦርጭ እንትንን መቆጣጠር አለብን።
መልካም፣ እንግዲህ ያው እየጨረስን ነውና እንደ መጨረሻ ማንሳት የምፈልገው አሁን ሕክምናው ላይ ያሉ ሰዎች በተለይ አሁን የልብ ስር መጥበብ ላይ surgery የተሰራላቸው፣ ሕክምና የተሰጣቸው ሰዎች በቃ ድኛለሁ ብለው መዘናጋት እንዳይኖር ምን ማድረግ አለባቸው? አሁን ሲጋራ የሚያጨሱ ከነበረ ካቆሙ እሱ ላይ ምንድን ነው መደረግ ያለበት? ይቀጥላል?
ምክንያቱም አሁን የመጀመሪያ ጊዜ ቅድም እንዳነሳ ነው የደም ስር መጥበብ፣ ወደ ልብ የሚሄዱት የደም ስሮች መጥበብ እነዚህ ሰዎች ተጋላጭ ስለሆኑ ቢታከሙትም ተጋላጭነታቸው እንደቀጠለ ነው። ለሁለተኛ ተጋላጭነት ይጨምራል። ስለዚህ ክትትላቸውን ማቋረጥ የለባቸውም። እነዚህ የህይወት የ lifestyle modification ያልናቸውን መከተል አለባቸው። በጣም strict በሆነ way even የልብ ሕክምና ሰዎች ታክመው እንቅስቃሴ ማድረግ ይችላሉ። ግን እንቅስቃሴ ቀለል ባለ ሁኔታ እንቅስቃሴ ማድረግ ይችላሉ። እንቅስቃሴ ማድረግ ስለዚህ እነሱ even የልብ መጥበብ ከስትሮክ ጋር የተያያዘ ሊሆን ማቋረጥ የለባቸውም።
ጥንቃቄው መቀጠል አለበት። ድኛለሁ ብሎ ብቻ ሕክምናችንንም ያው ማቋረጥ የለብንም። መልካም፣ እንግዲህ የተከበራችሁ አድማጮቻችን እስካሁን ስትከታተሉት የነበረው ጤናማ ፕሮግራማችንን ነበረ። እንግዲህ የልብ ስር መጥበብን በተመለከተ ነው ሙያዊ ማብራሪያ ሲሰጠን ነበረ። ዶክተር እስክንድር ሪድዋንን ከልብ ነው የምናመሰግነው። ስቱዲዮአችን ድረስ መጥተህ እዚህ ያነሳናቸውን ጥያቄዎች ሁሉ ምላሽ ስለሰጠህ እንዲሁም ለአድማጮቻችን ጥሩ ግንዛቤ ስለሰጠህ ከልብ እናመሰግናለን።
ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ የዛሬው መሰናዷችን ያደመጣችሁትን ይመስላል። ሶፊያ መሐመድ አሚን በዝግጅቱና በመስተንግዶ፣ በቴክኒኩ ፍሬዮት ጌቱ፣ እንዲሁም የእናንተን የስልክ አስተያየት ስትቀበል የነበረችው ናርዶስ ደረጀ ነበረች። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በተመሳሳይ ዝግጅት በዚሁ ሰዓት ተመልሰን የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት እያለን ቀሪ የፋና ሚዲያ ኮርፖሬሽን ዝግጅቶች ይቀጥላሉ። እኛ ከወዲሁ ተሰናበትን።